ማንን ምን እንጠይቅሎ?
መስታወት አሊ ሀሽም እባላለሁ። እኔ ቦሌ አራብሳ ነኝ። ኢትዮጵያ መብራት ኃይል ወር ወር ቆጣሪ ዕዳ አለበት ብለው እኔ በየእንትኑ ነው የምሞላው፣ ሳያልቅ ነው የምሞላው። ዕዳ አለበት ለምን በየወሩ አልሞላሽም? ቆጣሪውን ባለሙያ ውሰጂና ይታያሉኝ። ባለሙያ ወሰድኩኝ። ችግር አለበት አለወሰደ ላብራቶሪ ነው የሚገባው። እኔ እነሱ ሲጨርሱ ነው የሚነግሩት አለኝ። ደጋግሜ ስጠይቀው ከእነሱ ጋር ነው እኔ ጉዳይን ጨርሻለሁ አለኝ። የ100 ብር ስንት ነው ቆጣሪ? አሁን እሺ ብዬ ጭራሽ ባስ ብለው ፍቃድ ወጥቷል። እሱ ሲመጣ እኛ የምናውቀው ነገር የለም ብለው ይኸው ያጉላሉኛል። ጨለማ ውስጥ ነኝ። ወር ሆነኝ። የአመት እረፍት ወጥቷል። እሱ ካልመጣ ችግሩን አናውቅም። 200 ብር አለው አለች። ማስነሻ 50 ብር ሙያ አለችኝ። እሱ ሲመጣ ነው የሚገጥምልህ። እንግዲህ ቦታው ሰሚት ነው። ምንም እዳ አለበት ዋናው አስተዳደር እዳ አለበት ባለሙያ ይሄድና እንትን ይበልለት እዳውን ክፈሉ አለኝ። ዋናው አስተዳደር የመረመረችው ልጅ ፈቃደኛ አልሆነችም። የመረመረችው ልጅ እሱ ወጥቷል። ከእሱ ውጭ የምናውቀው ነገር የለም። እሱ ነው ሲመጣ ስልኩን እሺ ስጭኝ፣ ስልኩን ይልኝ፣ ስልኩ አይሰራም። እረፍት ወጥቷል።
ባለሙያው እረፍት ስለሆኑ አሁን መስራት አንችልም እያሉ ይመልሶት የነበሩት ባለሙያስ ማን ናቸው?
ሙሉ ትባላለች። አሁን በመጨረሻው ፈቃደኛ አይደሉም በፍጹም። በቃ ስራ ፈተህ እንደምትቀመጥ ነው ልጄ። እኔ በየቀኑ 40 40 ብር አወጣለሁ። እዚህ ጧፍና ዕጣን በቤተክርስቲያን በር ላይ ሽጬ ነው የማድረው። በጣም መስዋዕት ነው የከፈልኩት። ወር ብሉ በጨለማ በጣም እንደ ሌባ ነው የታየሁት ልጄ።
እሺ እናቴ እጠይቅሎታለሁ።
እግዚአብሔር ያክብርልኝ። በጣም ዘር ይውጣልህ ልጄ። እሺ ሰላም ሁንልኝ።
የተወደዳችሁና የተከበራችሁ አድማጮቻችን፣ አድማጫችን ወይዘሮ መስታወት ላቀረቡት ጥያቄ ምላሽ ለማስገኘት ጉዳዩን ያውቁታል ይዘውታል ወደ ተባሉት የአዲስ አበባ ኤሌክትሪክ አገልግሎት ሰሚት ቅርንጫፍ የጥገና ኦፕሬተር ወደ ሆኑት ወይዘሮ ሙሉ ዘላለም ጋር ደወልኩኝ። አግኝቻቸዋለሁ። ጤና ይስጥልኝ፣ እንደምናደሩ ወይዘሮ ሙሉ?
እግዚአብሔር ይመስገን ሰላም።
ወይዘሮ ሙሉ፣ ቀደም ሲል ወይዘሮ መስታወት የተባሉ አድማጫችን ያቀረቡትን ቅሬታ ሰምተዋል አይደለ?
አዎ።
ይህንን የሰማነውን ቅሬታ እርሶ ያውቁታል?
እኔ አላውቀውም።
እንደሰሙት ግን እሳቸው ናቸው እንዲያደረጉኝ ይላሉ።
ምን ያደረጉ?
ስራው እንዳይሰራልኝ ያደረጉት፣ ትክክለኛ መረጃ ያልሰጡኝ፣ ምን ማድረግ እንዳለብኝ ያልነገሩኝ፣ በየቀኑ 40 ብር እያወጣው እየሄድኩኝ ምንም መፍትሄ ላገኝ አልቻልኩም። ለአንድ ወር ያህል መብራት እንዳላገኝ ተደርጌያለሁኝ። ለዚህ ደግሞ እንደ ሰው እንኳን ያልቆጠሩኝ ወይዘሮ ሙሉ ናቸው አሉ። ይህንን እኮ ነው ቅድም የሰሙት።
አይ እኔ ምን ብዬ አመላልሳለሁ? እኔ እኮ በጣም ብዙ ደንበኛ ማስተናገድ ነኝ እንጂ ከእሳቸው ጋር ማመላለስበት ነገር የለኝም። ከእነሱ ጋርም ደግሞ የተለየ case የለኝም። ማለት እሳቸውን ዛሬ አስተናግጄ እኔ ሌላ ሰው ነገ እንዳስተናግድ ዝግጁ መሆን እንጂ የእሳቸውን መልስ የእሳቸውን ስራ እያሱኝ እሳቸው እኮ ለእኔ እናት እህት ባይወልዱኝም እኮ ከሰው ልጅ ከሰው ነው የተፈጠርኩት አይደል? የሰው ልጅ ችግር ይገባኛል።
ታዲያ ያለ ምክንያት በየቀኑ 40 ብር አውጥተው እናንተ ጋር ለምን ይመጣሉ? ስለምንስ አንድ ወር ሙሉ መብራት ሳይጠፋባቸው መብራት ጠፋብኝ አሉ? ችግር ባይገጥማቸው እናንተ ጋር አይመጡም እኮ።
አዎ።
አዎ። እትዬ መስታወት አሁን የሚሉት ወይዘሮ ሙሉ የሚባሉ ባለሙያን አግኝቻለሁኝ፣ እሷ ነች እንደዚህ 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 ያለችኝ የሚሉት። በዚህ የአገልግሎት መስጫ ማዕከል የኦፕሬሽኑን ስራ የሚመሩት ደግሞ እርሶ ኖት። እርሶ ግን እኔ ጋር አልመጡም አላወቅኳቸውም እያሉኝ ነው።
አንድ ሴትዮ ግን አንቺን ብቻ ነው ማናገር የምፈልገው ብለው ነው የሚመጡት እና ልጄ አለሽ ብለው ነው የሚመጡት። ከዛ መጥተው ግን ቆጣሪው ላቦራቶሪ ሂዶላቸው ነበረ።
እሳቸው መሰሉኝ። እሳቸው የሆኑ ጥሩ፣ የኛኛው የኛ አድማጭ እኔ ጋር መጥተው ልጄ ይሉኛል ያሏቸው እናት፣ እስቲ የእሳቸውን እናት ችግር ይንገሩኝ።
እኔ ምን አውቃለሁ።
ምን ገጥሟቸው ነው እናንተ ጋር ወይም እርሶ ጋር ይመጡ የነበሩት?
የእሳቸውማ እንደዚህ ላቦራቶሪ ሂዶላቸው ተመልሶላቸዋል። ግን እነሱ አልመጡም፣ እየጠበቅናቸው ነው።
ማናቸው ያልመጡት?
ደንበኛዋ ማለት ነው። አራብሳ ነው ያለች።
የቦሌ አራብሳዋማ አሁን ጥያቄ በስልክ ያቀረቡት እናት ናቸው። ወይዘሮ መስታወት ነኝ ብለው ቅሬታ ያቀረቡት ወይም እኔ ጥያቄያቸውን ተቀብዬ ይመልሱልኝ ብዬ እየጠየቅኩት ያሉት እናት ናቸው እሳቸው።
አዎ።
እሳቸው ከሆኑ ደግሞ የእርስዎ ነገር ቆይ ሰውየው ረፍት ወጥቷል እንዲህ ያሉኝ መለሱኝ እኮ ነው ያሉት።
እንዴ ደሪባ ጋር ራሱ ገብተው ነበር ባለፈው ጊዜ እኔ ልኬያቸው ማለት ነው።
የትኛዋ እናት ናቸው እኚህ?
እኔ ማውቃቸው ማለት ነው። ሰራላችኋል ከተባሉ በኋላ እሳቸው ጠፉ፣ አልመጡም። ድጋሚ።
እርግጠኛ ኖት?
አልመጡም። አዎ።
ይቅርታ ወይዘሮ ሙሉ፣ ፈቃደኛ ከሆኑ ቅሬታ አቅራቢዋን አድማጫችንን አንዴ ላስገባቸውና አንድ ላይ መነጋገር እንችላለን።
እሺ።
ወይዘሮ ሙሉ፣ ቅሬታቸውን ያቀረቡት እትዬ መስታወት አሁን መስመር ላይ አሉ። ሁለታችሁም አላችሁ አይደለ?
አቤት።
ወይዘሮ ሙሉ ይሰማል አይደል?
ይሰማኛል።
እትዬ መስታወት እርሶም አሉ አይደለ?
አለው አለው።
ይኸው ወይዘሮ ሙሉ እኔ ጋር አልመጡም እያሉ ነው።
እሺ አመሰግናለሁ። ላናግራት?
አዎ ያናግሯቸው።
እሺ ወይዘሮ ሙሉ እንዴት አደርሽ? መብራት ኃይል።
ሰላም ነው።
ወይዘሮ ሙሉ ካራብሳ እኔው አይደለም ያኛው ልጅ ነው ረፍት ወጥቷል ብለሽ አልመለሽኝም። ይኸው ወር አላለፈኝም።
ብሎክ ስንት ነው? ብሎክ ስንት ነው?
265 ቦሌ አራብሳ የቤት ቁጥር 01። እንደው በመድኃኒዓለም አዝኛለሁ። ወር ሙሉ ጨለማ ውስጥ።
አይደለም እየሰሙኝ ነው። እንደዚህ አይደለም ያወራነው ሁሉ እኮ እኔ እንደ ልጄ አንቺን አይቼሽ ነው እያሉኝ ነው የሚያናገሩኝ የነበረና ይምጡና ይውሰዱ ቆጣሪ ተስተካክሎልዎታል ተብለው እኮ አለቃ ጋር ሁሉ ገብተዋል አይደል? ስለዚህ አለቃ ያለ እሱ ጋር መጥተው ማናገር ይችላሉ። መልካም ጊዜ።
ኧረ ቆይ ቆይ አትዝጊው።
ምን ወይዘሮ ሙሉ? ወይዘሮ ሙሉ ምን ማለት ነው መልካም ጊዜ? እንኳን እሳቸው ሀሳባቸውን እኔም ጥያቄን ገና አልጠየቅኩም እኮ አልጨረስኩኝም። ምን ማለት ነው መልካም ጊዜ ብሎ መሰናበት? የመንግስት የኃላፊነት ቦታ ላይ ያሉ ኃላፊዎች ህዝብን ማገልገል ዋነኛ ስራቸው ነው። ስለዚህ ለምናቀርባቸው የአገልግሎት ነክ ጥያቄዎች ምላሽ መስጠት ኃላፊነትም ግዴታም ስለሆነ መመለስ አለቦት። እየሰሙ ነው አይደለ?
ይሰማኛል።
አመሰግናለሁ። እትዬ መስታወት ሀሳቡን ይቀጥሉ።
እሺ ልጄ እግዚአብሔር ያክብርልኝ። ሁለት ነን። ወይዘሮ ገነት አለች። የሁለታችን ቆጣሪ ነው የሄደው። ስልኳን በፍጹም አይነሳም። ዛሬ መረረን። ወር ሙሉ እኔ በጨለማ ነኝ። እባክሽ ልጄ ስላት ፍቃድ ወጥቷል።
ማን ጋር ነው ስልክ የሚደውሉት? ይቅርታ ይቅርታ፣ ማን ጋር ነው ስልክ የሚደውሉት?
ወር አለፈን፣ ወር አለፈን ማብራታችን
አንድ ወር ሙሉ መብራት የለንም ነው የሚለው። እርስዎ ደግሞ ተሰርቶ ቁጭ ብሏል እያሉ ነው።
እና አይገጠምም አይሄድም አይገጠምም አላሉም። አሁን በትክክል እንነጋገር ከተባለ እኔ መርማሪ ነው የያዘው ቆጣሪውን። ስለዚህ ክፈይ ተብያለሁ። አልወስደውም አላሉም። መጣው ቢሮ አልወስደውም፣ መርማሪ ሂሳብ ሳይሰራልኝ አላሉም።
በፍጹም።
ሂሳብ ይሰራልኝ ሲሉ አለቃዎች አላስተላለፍኩም።
ኧረ ምን ልክፈል ንገሩኝ እያልኩ ይኸው እየተመላለስኩ ነው። የሚያናግረኝ አጣሁ። እረፍት ወጥቷል ተባልኩኝ። ቆጣሪው ፈቶ የወሰደው በጣም ስቃይ ውስጥ ነው ያለሁት። ወር ሙሉ በጨለማ ምንም ማስተናገድ አልተቻለም። ማብራት ኃይል ያሳዝናል። ባጭሩ
አሁን ምንድን ነው መደረግ ያለበት ወይዘሮ ሙሉ?
አይ በጣም ቀላል ነው። አሁንም ያወራ ነው ማለት ነው። መጥተው መርማሪ ክፍል ሳያይልኝ አይገጠምልኝም ብለውኛል በሰዓቱ። ከዛ እኔ ሁለቱንም ቆጣሪ አስሬ ያስቀመጡ ሁለቱንም ቆጣሪ አስሬ ያስቀመጡ ለምንድን ነው ነገ ተነገ ወዲያ ይሄን ቆጣሪ ቢጠፋ አስቀምጣልኝ ነበር ብለው ይጠይቁኛል ብዬ እንጂ አይገጠምልኝም ብለዋል እነሱ በትክክል መጥተው ቢሮ ማለት ነው።
ሁለት ነን ሰዎቹ።
እትዬ መስታወት ለምንድን ነው አይገጠምልኝ ያሉት?
አዎ
አረ መቻልኩኝ ባለሙያ የለም እረፍት ወጥቷል አለችኝ። ያመጣው ልጅ እረፍት ስለወጣ አናውቅም።
ብለዋል ብለዋል።
አይ በህግ አምላክ በእናትሽ አየር ላይ ነን።
አይ የእሱ ተቀያሪ ስላለ
ለኢትዮጵያ ሕዝብ መልካም ነገር እናስተላልፍ። ለኢትዮጵያ ሕዝብ ፍቃድ ወጥቷል። እሱ ነው ያመጣው። ችግሩን ስለማናውቅ ቆጣሪው ግን ይሰራል። ይኸው ብለሽ ፈትሸሽልኝ ተቀምጧል።
እትዬ መስታወት ወይዘሮ ሙሉ ወጥተዋል መሰለኝ፣ ስልካቸው ተዘግቷል። ሄሎ፣ ምናልባት ስልካቸው ተቋርጦ ሊሆን ይችላል።
እኔ አለሁኝ።
ለማንኛውም ስለ ችግሩና ስለ መፍትሄው የማዕከሉን ኃላፊ ልጠይቅ።
ካለቃቸው ግን እዚህ ላይ ሳይዘጋ እዝጌር ይስጠው እንየው የሚባል ልጅ ውሰጂ ብሎኝ ነበር። እንየው የሚባለውን አጥቼ ነው እንጂ አሁን በመጨረሻው ቀን እንየው የሚባል ውሰዱ፣ እዳ አለበት፣ እዳ ልክፈልና ስጡ፣ ጨለማ ውስጥ ለምን እሆናለሁ ልጄ ስል እንየውን አናግሩት አሉኝ። እንየው የሚባለው ደግሞ አጣሁኝ። እነሱ ናቸው የሚተዋወቁት። በጣም እዛ ውስጥ ችግር አለ ልጄ። ወይዘሮ ሙሉ ባለሙያው ካልመጣ እኔ የማውቀው ነገር የለም።
ግን ባለሙያ ቆጣሪውን አልሰጥም ብለው ነው ያሰሩት?
ችግር ይፈጠራል። ዛሬ ብሰጠውን ነገ ተመልሶ ይመጣል። ውል አልተዋዋልኩም። ውል ልዋዋል ሂጄ ነው ችግር አለበት በየወሩ ማዘር አይሞሉም ብለው ቆጣሪው የተፈታው። እኔ 200 ብር ውስጡ እንዳለው መርምራልኝ ሁሉን ነገር ጨርሳ፣ አይ ባለሙያው ፍቃድ ስለወጣ እንዴት እንዳመጣው ስለማናውቅ ብላ ነው የከለከለችኝ።
እኚሁ ወይዘሮ ሙሉ ናቸው።
እሷ ነች የያዘችው ነገሩን። አሁን እንኳን ንግግሯን ታያታለህ ልጄ፣ ፍቃደኛ አይደለችም። በጣም ነው የሚያሳዝነው ለማስተናገድ።
እሺ እናቴ አይዞት። የተወደዳችሁና የተከበራችሁ አድማጮቻችን ከዚህ ምልልስ በኋላ በድጋሚ ደውዬላቸው ነበረ ባለሙያው ጋር፣ ስልኩን አላነሱም። ስለዚህ ቅድም ስልካቸው ተቋርጦ ነበር ላልኩት ስልካቸውን ሆን ብለው እንደዘጉት ነው እንግዲህ የሚያሳየው። ምክንያቱም በተደጋጋሚ ደወልኩ አላነሱም፣ የጽሁፍ መልእክት ላኩኝ አልመለሱም። ስለዚህ ቀጥዬ ደወልኩትኝ ወደ አለቃቸው ነው። የኢትዮጵያ ኤሌክትሪክ በአዲስ አበባ ኤሌክትሪክ አገልግሎት ምስራቅ region ቁጥር 8 የአገልግሎት መስጫ ማዕከል ስራ አስኪያጅ ወደሆኑት አቶ ድሪባ አብዲሳ ጋር ደውዬ ነበረ። ስለ ጉዳዩ ስነግራቸው ከተወሰነ ደቂቃ በፊት አሁን ባለሙያ ወይዘሮ ሙሉ መጥተው ስለሆነው ስለተፈጠረው ነገር ነግረውኛል። በቦታው ላይ ሄጄ ግን ቆጣሪው መኖሩን አረጋግጫለሁኝ። አሁኑኑ ቅሬታ አቅራቢዋ ጋር እንሄዳለን፣ ከ30 ደቂቃ በኋላ ደውልልኝ አሉኝ። እሺ ብያቸዋለሁ። ግን ባለሙያ ስልክ ዘግተው ነው ወደ እርሶ ጋር የመጡት ስላቸው፣ አዎ ለዚህ በጣም ይቅርታ እንጠይቃለን አሉ። ለማንኛውም ከተወሰኑ ደቂቃዎች በኋላ መልሼ ደውዬላቸዋለሁ። አቶ ድሪባ የእትዬ መስታወትን ጉዳይ ቅድም ነግሬዎት ነበርና ከ30 ደቂቃ በኋላ መልሰህ ደውልልኝ ብለውኛል። ቀጥታ ወደ ጥያቄና መልሳችን እንሻገር። ተሰራላቸው?
አዎ ተሰርቶ አብረን እንደውም ካርድ ሊሞሉ ወደ ቢሮ እየተመለስን ነው። እንግዲህ ጨርሰናል፣ ተገጥመዋል። ካርድ ብቻ ገንዘብ ሞልቶ ተመልሶ መጠቀም ይችላሉ። ከ site አብረን ወደ ቢሮ እየተመለስን።
አድማጮቻችን፣ አሁን ደግሞ ወደ አድማጫችን ጋር መልሼ ደወልኩ። ሄሎ እትዬ መስታወት፣ እንደምን አደሩ?
እንደምን አደርክ ልጄ ግርማ።
እንግዲህ ባለፈው አርብ ላቀረቡት ጥያቄ የዛን ዕለት ምላሽ ተሰጥቶታል። የተሰጠውት ምላሽ የመጀመሪያው የታሰረቦት ቆጣሪ መለቀቁን ወዲያው አረጋግጫለሁ፣ እርሶም ነግረውኛል። የመብራት አገልግሎትም እንሰጣቸዋለን ተብሎ ነበረ። እሱ እንዴት እንደሆነ እንዲነግሩኝ ነው አሁን የደወልኩሎ።
ክብር ይስጥልኝ፣ እንትን እግዜር ይስጥልኝ። ዋናው ኃላፊ መጥቶ ገጠመልኝ። እዳዬንም ውሌን ተዋዋልኩኝ። እዳው ግን እንትን አለ፣ ቀስ ብሎ ነው አለኝ። አሁንም ደውሎልኝ ነበር። እንዴት ሆነ? ትናንትና ደውሎልኝ ነበር ዋናው ኃላፊው። እንዴት ሆነለው ሲለኝ፣ አይ እኔ ማስተርስ ማስነሻ 10 ብር ነበር፣ እዛ ዝም ብዬ ካርድ ስላስሞላው እናንተ ጋር አሁንም ለሌላ ሰው ስለቅ ደግመው 100 ብር ካርድ ሞሉበት እና አሁንም ጨለማ ውስጥ ነኝ።
ቅዳሜና እሁድም መብራት አላገኙም?
ማስነሻ ያስፈልጋል አሉኝ። በካርድ ነው የምሞላው። አሁንም ጨለማ ውስጥ ነኝ። ቆጣሪውን ገጥመውልኛል፣ ግን ማስነሻ ያስፈልጋል አሉኝ። እኔ ማስነሻውን አላወቅኩም። እዛም ብር ከፍዬ ሞላሁኝ መደበኛውን። አሁንም ትናንት ወዲያ ቅዳሜ ዕለት እሑድ አይሰሩም። 100 ብር ካርድ ተሞልቶ ሊመጣ በብር ሳይሆን የራሱን የቻለ 10 ብር አለው አሉ ማስነሻ የሚባል።
በ10 ብር ምክንያት ነው እስካሁን አገልግሎቱን ማግኘት ያልቻሉት?
በቃ ወር ከ10 ቀን በላይ በቃ ጨለማ ውስጥ ነኝ። ምንም ይሄ እነሱ የሚያደርግ እዛ ያለውን ችግር ብታዩ ልጄ፣ ኢትዮጵያዊነት ሰርቶ ነው customer የሚሆነው፣ ሰርቆ ነው ነው የምትለው። በጣም ታዝናለህ እዛ የሚንገላታው ህዝብ። እኔ እግዚአብሔር ይስጣችሁ ልጆች፣ ሰሚ በማግኘቴ አቃላችሁልኛል። ጨለማ ውስጥም በሆንም እንደ ዜጋ ንብረቴ መጥቶልኛል።
እሺ።
እኔ ብቻዬን ስለሆንኩ ስለማልሞላ ብቻ ነው። ወንጀልም ሰርቼ አይደለም። ብቻዬን ነኝ። አምፖል ነች የምትበራው፣ ሽሮ ነው የማፈላው። በድህነቴ ነው የምኖረው። ምንም እዳም የለብኝም። ይሄ የሚሰራ የእነሱ ሳይንስ ነው። ሳይንሱን ደግሞ መድኃኒዓለም ይፍታው። ልጄ እንግዲህ ወረድ ብለህ ብታየው በጣም የሚያሳዝን ዜጋ ነው እዛ ውስጥ ያለው።
ተስፋ አድርጋለሁ ዛሬ ይሰራል፣ አገልግሎትም ያገኛሉ የሚል እምነት አለኝ። አይዞት።
እኔ ኑርልኝ ልጄ፣ በጣም ነው የማመሰግነው። መልካም የስራ ቀን ይሆንልህ።
ከአንድ ወር በላይ የመብራት አገልግሎት ያጡት እናት ጥያቄያቸው አሁን ምላሽ አግኝቷል። አርብ ዕለት ነበር እኛ ጋር ጥያቄ ያቀረቡት እትዬ መስታወት፣ ቀደም ሲል ሰምታችሁታል። አርብ ዕለት የቁጥር 8 የአገልግሎት ማዕከል ስራ አስኪያጅ አቶ ድሪባ አብዲሳ በቦታው ድረስ ሄደው ቆጣሪውን እንዲገጠም አድርገው ነበረ። ሆኖም ቅዳሜም እሁድም መብራት አላገኙም። አድማጫችን ለምን ሲባል የ10 ብር ካርድ ወይም ደግሞ ማስፈቻ ስላልከፈሉ ተብሎ። ይህን መስተጓጎል ሆን ብለው የፈጠሩ የኢትዮጵያ ኤሌክትሪክ አገልግሎት የምስራቅ region የቁጥር 8 የአገልግሎት መስጫ ማዕከል ባለሙያዎች 3 ናቸው። ሙያዊ ግዴታቸውን ያልተወጡ፣ ከተቋሙ አሰራር ውጪ ደንበኛዋን ያስተጓጎሉ፣ አገልግሎትም እንዳያገኙ ያደረጉ እነዚህ የምስራቅ region የቁጥር 8 የአገልግሎት ማዕከል 3 ባለሙያዎች የዲሲፕሊን እርምጃ ተወስዶባቸዋል። የተወሰደባቸውን የዲሲፕሊን እርምጃ ደብዳቤውንም ተመልክቻለሁ። ጥያቄው ጠያቂ አድማጫችን ወይም የተቋሙ ደንበኛ ከአንድ ወር በላይ ያጡትን አገልግሎት ማግኘታቸው ብቻ ሳይሆን ሆን ብለው ከተቋሙ አሰራር ውጪ የራሳቸውን አሰራር ዘርግተው እኚህ እናት አገልግሎት እንዳያገኙ ያደረጉትን ባለሙያዎች ለምን አደረጉ፣ ተቋሙስ ምን አደረገ የሚለውም ጥያቄ አድማጮች እንዲሰሙት ማድረግ ነው። በዚህ ረገድ የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተሩና ዋና ስራ አስፈጻሚው ጉዳዩን ተከታትለው ደንበኛዋ አገልግሎት እንዲያገኙ ከዛም ሲያልፍ ደግሞ የተቋሙ አሰራር በማይፈቅድ ሁኔታ ደንበኛዋን ያስተጓጎሉትን 3 የስራ ኃላፊዎች እንዲቀጡ አድርገዋል። እትዬ መስታወትም አገልግሎቱን እንዴት እንዳገኙት እንዲነግሩኝ ደወልኩላቸው። እንደምን አደሩ እትዬ መስታወት?
እንዴት አደርክልኝ ልጄ?
ደህና እትዬ መስታወት፣ አሁን መብራት አግኝተዋል ሰምቻለሁ።
አሁን መጣ። ራሱ የነቀለው ልጅ ነው የመጣው። ምንም ሊያናግርም ፈቃደኛ አይደለም። በቃ ልውጡት ብሏል። በሹፌር ነው በቤት መኪና በእንትን መኪና በትንሿ መኪና የመጡት ሁለት ናቸው። ደወለልኝ አለቃው አቶ ድርባም፣ ማዘር ከይቅርታ ብዬዎት በበፊት በተሰራው 10 ብር እኮ ክፈሉና አስነሱ ይሰራልዎታል ብዬዎት ነበር አለኝ። አይ እኔ እኮ 10 ብር መሸብኝ ነግረኸኝ ነበር ሄድኩኝ፣ ራበኝም መሸም ዝም ብዬ 50 ብር አስሞልቼ መጣሁ። ቅዳሜ ደግሞ የስራ ቀን ስለሆነ ለሰው ሰጠው፣ እነሱ ደግሞ 100 ብር ሞልተው ሊመጡ እና እናንተ ግን ወር የቆየ ቆጣሪ ማስነሻ እንዳለው እያወቃችሁ ይዛችሁ ብትመጡ ጥሩ ነበረ። ለሁሉም ፈጣሪ ያለው ስለሆነ እንግዲህ ልጄ ይቅርታ ላለፈው እግዚአብሔር ያክብርልኝ። ግን አንረጋገም፣ እግዚአብሔር እስከፈቀደልን ድረስ ይችን ደቂቃ ተመሰጋግነን እንለፍ። ልጄ ከስተመራችሁ ነኝ ድሃም ብሆን እና አመሰግናለሁ ልጄ ብዬ ለአቶ ድርባ ስልክ ዘጋሁኝ እልሃለሁ ልጄ።
ጥሩ። ግን እንዲያው ቅሬታው ወይም ጥያቄው በሬዲዮ በመቅረቡ የገጠመው ችግር አለ?
የነቀለው ልጅ በሌላ ሰው እዚህ አራብሳ ፍቃድ ወጥቷል የተባለው በሌላ ሰው በዛችኛው በተነቀለባት እሷ ከፍላ ስታሰራ እናንተ እኛ ልትከሱ አሁንም ሊከሱን ነው ወይ የሄዱት አላሉ። አሁንም ስራ ቦታ ላይ ሰው ቦታ የለሁም ነበረ።
ደውለውልኝ ነው የተመለስኩትና የት ሄዱ ብሎ ሲጠይቅ ሄዱ እኮ ወደ መብራት ኃይል፣ አሁንም ሊከሱን ነው አላሉ። ይሄ ነቅሎ ሄደው ልጅ አሁን ያችኛዋ ስነግረኝ እዚህ አራብሳ ብር የሚከፈልበት ቦታ አገኘሁት አለች። አሁን እናንተማ በረዲዮን ይኸው አስከሰሳችሁን፣ በረዲዮን አስተላልፋችሁ አለኝ አለች። አሁን ነቅሎ የሄደው ልጅ እና እኛ አይደለንም ግዴታው መወጣት አለበት ልጄ። እኔ customer ነኝ። በኢትዮጵያዊነቴ መንግስት ባስቀመጠልኝ እድል 1090 ሰጥቶኝ ማብራት ሰጠኝ፣ እግዚአብሔር ይመስገን። ግዴታዬን ስወጣ ደግሞ የምሰራበት ነገር የለም። እኔ በድህነቴ እጠቀማለሁ፣ አልቆጠረም። ካርዲ ግን በላይ በላው ነው የምሞላው። የምሞላው ለምንድን ነው? የእነሱ ሰራተኞች ማስተርስ ማስነሻ ብለው 600 500 ነው ሲነጥቁ ማየው። እኔ ደግሞ መነጠቅ አልፈልግም፣ ሃይማኖቴም አይፈቅድም። አንድ ሰው ላቡ ያልወጣበትን አልሰጥም። በላቤ ካርድ እሞላለሁ። ያ ነው ውልም ልዋዋል ሲሄድ አይሰራም ይሄን ያህል ጊዜ ተባልኩ። እኔ አለመስራቱ ምን አውቃለሁ? ለምን መታችሁ አታውም? ይሄ እኮ የእናንተ ግዴታ ነው። እኔ አሁን የመጣሁት ውል ልዋዋል ነው፣ ሳይንሱን አላውቅም። ለምን አታውም እናንተ አልኳት። ሴቶች ናቸው ኮምፒውተር ላይ። አይ አሁን ቆጣሪው መምጣት አለበት፣ መኪና ያዙና ቆጣሪውን አስመጡ በባለሙያ። እሺ ብዬ 500 ብር ራይድ ተከራይቼ በድሃ አቅሜ መጣ፣ ነቅሎ ሄደ። ቁጭ አልኩ ጨለማ ውስጥ ልጄ። ምን አርጊ ትሉኛላችሁ በእኔ ቦታ ብትሆኑ? ያሳዝናል በጣም። እንደ ቤተሰብ ብንታይ ምን አለ? እኔ እኮ ግብር ከፍዬ ነው እነሱ የተማሩት። እኔ መሀይም ብሆን እኮ ለዚች ሀገር ከምሰራት ከደረቅ ዳቦ ግብር ከፍዬ ነው። አሁንም 1090 መንግስት ነጻ ብሎ ቢሰራልንም ግብር እየከፈልኩ ነው። 1260 ብር ነው ግብር የምከፍለው። ይህም የዜግነት ግዴታዬ ስለሆነ ነው። ወታደር ግብር በግብር ነው ደሞዝ የሚከፈለው። መንገድ የሚሰራው በግብር ነው። ሌላ ፋብሪካ የለንም። እድሜ ልክ ወንድማማች ጦርነት ነው። በእኔ እድሜ እግዚአብሔር ጦርነትን ያቆምልን እና ምን አድርጊ ትለኛለህ ልጄ? እኔ እንደ እናት ለወነጅል ሰውን ፈልጌ አይደለም።
አይ እኮ መብቶት ነው። እንደውም ለሌሎች አስተማሪ የሚሆን ተግባር ነው የፈጸሙት። መብትን ለማስከበር መሄድ እስካለቦት ድረስ ይሄዳሉ። ያለ አግባብ አልከፍልም፣ ከድርጅቱ ወይም ከተቋሙ አሰራር ውጪ መብቴን አሳልፌ አልሰጥም ብሎ መሞገት፣ እስከ መፍትሄው ድረስ መታገል ሁሉም ሰው ሊያደርገው የሚገባ ነው። እኔ አድንቄዎታለሁኝ። በዚህ ምንም ቅር ሊሎት አይገባም።
አይለኝም።
አሁን ከአንድ ወር በኋላ የመብራት አገልግሎት አግኝተዋል።
በጣም በጣም ከአንድ ወር በላይ
ቢዘገይም አገልግሎት አግኝተዋል። በዚህ ደስ ብሎኛል። መልካም ጊዜ ይሁንልዎት።
ደስ ብሎኛል። ዘር ይውጣልሽ። መልካም ቀን ልጄ።
አሜን እናቴ።
ክብር ለመድኃኔዓለም። አመሰግናለሁ። ሸገር ሰላም ሆነልኝ።
እሺ። የተወደዳችሁና የተከበራችሁ አድማጮቻችን አሁን ወደ ማዕከሉ ስራ አስኪያጅ ደወልኩኝ። በአዲስ አበባ ኤሌክትሪክ አገልግሎት ምስራቅ region የቁጥር 8 የአገልግሎት ማዕከል ስራ አስኪያጅ ወደሆኑት አቶ ድሪባ አብዲሳ ጋር አግኝቻቸዋለሁ። ጤና ይስጥልኝ አቶ ድሪባ፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ ድሪባ፣ ባለፈው አርብ የወይዘሮ መስታወትን ጉዳይ አቀረብኩሎትና ቅሬታቸውን፣ ጥያቄያቸውን ወዲያው ነበረ በፍጥነት እርሶ ራስዎ እቤታቸው ድረስ ሄደው ከአንድ ወር በላይ የገጠማቸውን ችግር እልባት ለመስጠት የሞከሩት። ተሳሳትኩ?
ልክ ነው።
አዎ፣ የዛን ዕለት ሄደው ነበር። ሆኖም መብራት ግን ሳይመጣላቸው ቀረ። በኋላ ደግሞ ትላንትና መብራት አግኝተዋል። እሳቸው በዚህ በጣም ደስ ብሏቸዋል። አመስግንልኝ ብለዋል እርሶን በግል እንደውም።
እግዚአብሔር ይስጥልን። እኔም አመሰግናለሁ።
ምን ነበር የተፈጠረው? አጠቃላይ እስቲ እሳቸው የገጠማቸው ችግር ለምንድን ነው አንድ ወር የቆየ የሚለውን ይንገሩን እስቲ።
እንደሚታወቀው የደንበኛችን ቆጣሪ የቅድመ ክፍያ ቆጣሪ ነው። የቅድመ ክፍያ ቆጣሪ ደግሞ ያው የተለያየ error ኦች ያጋጥማሉ። ከነዛ መካከል አንዱ error 91 የሚባለው የሶፍትዌር ችግር ነው። ከዛ ሶፍትዌር ችግር ሲያጋጥመው ካርድ አይቀበልም፣ ገንዘብ ቢሞሉም አይሞላም፣ አገልግሎት አይሰጥም ማለት ነው። በዚህ ምክንያት ምርመራ ተደርጎ ይህ ቆጣሪ ተነቅሎ ሶፍትዌር እንደገና መጫን አለበት ተብሎ ስለታመነበት ባለሙያዎች ተነቅሎ ወደ ጥገና ቦታ ሄደዋል ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎት ውል የገባው electro mechanic አለ፣ እነሱ ጋር ተጠግኖ ሶፍትዌሩም update ተደርጎ ተመለሰ። ከተመለሰ በኋላ ግን ያው በተለያየ ክፍተት ሳይገጠም ቆይቷል ማለት ነው።
እነዚህ ክፍተቶች ኋላ ላይ ያው ታወቁና ቅሬታ አቅራቢዋ ደንበኛችሁ የኛ አድማጭ ወይዘሮ መስታወት ሆን ብለው ያጉላሉኝ አሉ፣ ዛሬ ነገ እያሉ ጊዜ የሚገዙብኝ እንደ ሰው የማይቆጥሩኝ ባለሙያዎች ገጥመውኛል ብለው አንድ ባለሙያ ከኔ ጋር አገናኙ። ባለፈው ነግሬዎታለሁኝ። አንዷን ባለሙያ እንዲያው ከኔ ጋርም እየተነጋገሩ ስልክ ዘግተው ነበረ። እነዚህ ናቸው ችግርና ክፍተት የፈጠሩት አይደለም?
አዎ፣ እነሱ ላይ እንግዲህ ያው በተለያየ የስራ ጫና ውስጥ ሆነን ነው ብሎ ነው ጥያቄ ምላሽ የሰጡት። ግን ያም ሆኖ አንድም ደንበኛ ጨለማ መሆን የለበትም። ይሄ የድርጅቱንም ገጽታ የሚያበላሽ ነው። ክፍተት ተፈጥሯል። ለዛ ይቅርታ ያው ጠይቄያለሁ ባለፈው። ሰራተኞች ላይም 3 ሰራተኞች በስራ ሂደት ውስጥ የነበሩና ስራው የሚመለከታቸው የአስተዳደራዊ እርምጃ ተወስደዋል ማለት ነው።
እና ይሄ ነው የተፈጠረው። እንግዲህ ለወደፊት ደግሞ የተሻለ አገልግሎት ለመስጠት እንተጋለን። ክፍተቶችን እያሟላን እንሄዳለን ማለት ነው።
በነገራችን ላይ አድማጮች የሚያውቁት አድማጫችን አንድ ባለሙያን ነበረ። እኔን ያናገሩኝ አንድ ባለሙያ ነበር። ባናስገባቸውም ሌላም ባለሙያ ነበር። ሁለት ባለሙያዎች ናቸው። አሁን ኋላ ላይ ቆጣሪያቸውንም ሊቀጥል ሄደው ባለሙያ ነው አይደል? አንደኛው።
አዎ።
አዎ። ሶስተኛው ባለሙያ ማን ናቸው? እንዲያው በምን በምን ዘርፍ ነው?
በስራ ወደ ሂደት ውስጥ ማለት ነው። ያው ምርመራ አካባቢ የሚሰሩት የሚመለከታቸው ይሄን ጉዳይ ደግሞ እያወቁ እርምጃ ያልወሰዱት እንደዚህ ነበሩ ማለት ነው። ሶስቱም ሰራተኞች ነበሩ በስራ ሂደት።
አዎ፣ ለሶስቱም ሰራተኞች የዲሲፕሊን እርምጃ የወሰዱበትን ደብዳቤ ተመልክቻለሁ። ጥሩ ነው። በነገራችን ላይ ደብዳቤው ላይ አንደኛዋ ላይ ለሸገር ሬዲዮ ቃለ መጠይቅ ሳያስፈቅዱ በመስጠቶ ይላል። ተሳሳትኩ?
አዎ ትክክል ነው። እንደ
አይፈቀድም እንዴ መረጃ መስጠት?
እንደ ድርጅታችን አካሄድ ያው መጀመሪያ እንደዚህ አይነት ጥያቄ ሲቀርብ ጉዳዩን ተነጋግሮ ከቢሮ ኃላፊ ጋር ኮሚኒኬሽን ኃላፊዎችም አሉ ከነሱ ጋር ከተነጋገሩ በኋላ ነው።
የቢሮ ኃላፊዎች ማለት እናንተን ነው ወይስ ዋናው መስሪያ ቤት ያሉትን ነው?
ከዋና ጀምሮ ማለት ነው። ከ corporate ጀምሮ ኮሚኒኬሽን ዳይሬክተሮች አሉ። ለብቻ የተዋቀረ ክፍል ነው ራሱን የቻለ ማለት ነው። ማማከር ነው። ካደረጉ ደግሞ ብያለሁ። ቀጥሎ ደግሞ ካደረጉ ደግሞ በትክክል ነገሮችን ማስኬድ የሚያውቁትን ተናግሮ ሌላውን ደግሞ ወደሚመለከተው ማቅረብ ሲገባዎት ብዬ ነው የጻፍኩት። ይሄን ማድረጉ ችግር የለውም። ከተደረገ ደግሞ እንደዚህ በትክክል ማስኬድ ነበረ ነው ሀሳቡ።
አሁን የእናት የወይዘሮ መስታወት ችግር ተፈቷል፣ ደስ ብሏቸዋል። እኔም ለአዲስ አበባ ኤሌክትሪክ አገልግሎት በተለይ እርስዎ የሚመሩት ቅርንጫፍ ፈጣን እርምጃ አገልግሎቱን መስጠት እንዲሁም ደግሞ ከተቋሙ አሰራር ውጪ ስራ እንዲሰራ ያደረጉ ባለሙያዎች ላይ የተወሰደው እርምጃ አስተማሪ ነው። ይህን አደንቃለሁ። እርስዎን ላመስግነውት። አቶ ድሪባ አብዲሳ በአዲስ አበባ ኤሌክትሪክ አገልግሎት ምስራቅ region የቁጥር 8 የአገልግሎት መስጫ ማዕከል ስራ አስኪያጅ፣ በጣም ነው የማመሰግነው። እድሜ ይስጥልኝ። መልካም የስራ ቀን ይሁንልዎ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።